የአፋርን ኃይል ለመከፋፈል የሚደረግ ጥረት ላይ በዛሬው ዕለት በዑንድፍዖ አካባቢ በሚኖሩ አርብቶ አደሮች እንዲሁም በገዋኒ ከተማ ከሮማ በምትባል የሰፈራ መንደር ላይ ከፍተኛ የሆነ ጦርነት በመክፈት በአፋር አርብቶ አደር ላይ ጥቃት ፈጽሟል። እኔ መንግስትን ማሳሰብ እወዳለሁኝ። ምክንያቱም መንግስት ዛሬ የአፋር ህዝብ ስራ ላይ ነው ያለው። ከጁንታው ጋር የሚያደርገውን ፍልሚያ በሚገባ አይነት መልኩ ስራ እየሰራ ባለበት ሁኔታ ላይ እነዚህ በኩል ከጁንታው ጋር እየተናበቡ የሚሰሩ፣ የአፋርን ኃይል ለመከፋፈል የሚጥሩ ኃይሎች በአፋር ላይ ጦርነት ሲከፍቱ ዝም ብሎ መመልከት ቀላል ነው ለእኛ። አንድ ነገር ማወቅ ያለባችሁ ነገር ጁንታውን ለቀን መንገድ እንለቅለታለን፣ ግን ከነዚህ ጋር የአንድ ሳምንት ጦርነት ለእኛ በቂ ነው። ግን እስካሁን ድረስ ሲገሉ፣ እነሱ ሲገሉ ጀግና ናቸው። ልክ ሲሞቱ ሲቪል ሞተ፣ አርብቶ አደሩን ጨፈጨፉት ምናምን ይልሃል። አርብቶ አደሩ ጦርነትን በዲሽቃ የታገዘ ጦርነት በአፋር ላይ እየከፈተ አርብቶ አደር ነው የሞተው፣ ሲቪል ነው የሞተብን የሚሉት ለቅሷቸው በጣም የሚገርም ነው። ዛሬ ከ5000 በላይ የሚጠጋ የሱማሌ ልዩ ኃይል፣ ከጅቡቲ የመጡ ስናይፐር እንዲሁም ደግሞ ዲሽቃን ከባድ መሳሪያ አስተምሮ ያመጧቸው ወደ 360 የሚጠጉ ኃይሎች ጨምረው ነው እንግዲህ ዛሬ በያንጉዲና እንዲሁም በገዋኔ አካባቢ ወረራ ያደረጉት። እነዚህን ሰዎች አፋሮች እኮ ማንንም እርዳታ ጠይቆ አያውቅም። ዛሬ ግን የምለው አንድ ነገር አለ። ሁሉም ትናንትና የአማራ ክልል እንዳደረገው የአፋርም ክልል ሁሉም ኢትዮጵያዊ እነዚህ ትናንትና ከዚያድ ባሬ ጋር ሆነው ኢትዮጵያን ሲወጉ የነበሩ ኃይሎች ዛሬም ኢትዮጵያ ተዳከመች ብለው ያሰቡ ቀን አፋርን ከጀርባ፣ ምክንያቱም አፋር በሁለት ግንባር ነው የተከፈተበት ጦርነት። አንደኛው በዞን 4 በሚባለው ወይም ደግሞ ፋንቲረሱ ተብሎ በሚታወቀው አካባቢ ለወልዲያ፣ ላለማጣ እንዲሁም ለቆቦ የሚያዋስኑ አካባቢዎች ላይ ነው ጁንታው ጦርነት የከፈተበት። በሁለተኛው ደረጃ ደግሞ በበረሐሌና አካባቢው ላይ ሁለተኛ ግንባር ተከፍቶበታል። ስለዚህ ዒሳዎችን በዚህ በኩል እናንተ ከጅቡቲ በሚሰጣቸው ትዕዛዝ ጦርነት ክፈቱልን፣ ስለዚህ እኛ ላይ የነበረው ጫና በዚህ በኩል ይተነፍሳል የሚል የአፋር ላይ ኃይሉን ለሁለት መከፋፈል የሚያደርገው ጥረት አለ። ይሄንን መንግስት እንዴት ዝም ብሎ ያየዋል? የታወቀ እኮ ነው። በእንደፍዖ ላይ ሹፌሮችን የሚገድል፣ የአፋር አርብቶ አደሮች በዛ መንገድ ላይ እንዳያልፉ ኬላ ዘርግቶ የሚሄድ በመንግስት በኩል ትዕዛዝ ሰጥቷል የሚባል ነበር እስካሁን ድረስ ሲባል የነበረው። በመንግስት በኩል ያስገባውን ኃይል አይተናል፣ ትዕዛዝ ሰጥተናል፣ እንዲወጣ ብለናል ብለው ለሙስጠፌ ተነግሮታል ተብሏል። Officially ግን ምንም አይነት ኃይል ማስወጣት ቀርቶ ከ6000 በላይ የሚጠጉ ልዩ ኃይሎችን በቦታ ላይ አሰልፎ የአፋር አርብቶ አደር ላይ ዘመቻ ነው የከፈተው። ይህን ዘመቻ የማስቆም ኃላፊነት የመንግስት ኃላፊነት ነው። ያ ካልሆነ ግን ለጁንታው መንገድ እንለቅለታለን። ከዛ በኋላ እኛ የዑንድፍዖን ጉዳይ እራሳችን እንወጣዋለን፣ ማንንም ሳንጠይቅ ማለት ነው። ማንንም እርዳታ ሳንጠይቅ የዑንደፍዖንና የአካባቢውን ጉዳይ በደንብ አድርገን መወጣት እንችላለን። የፈለገውን ኃይል ቢያመጣ ለ4 ዓመት የከፈተብንን ጦርነት ለኢትዮጵያ ሕዝብ እያሳወቅን ኖረናል እስካሁን ድረስ። ለኢትዮጵያ ሕዝብ ይሄውና 4 ዓመት ሙሉ ከጅቡቲ የሚመጣ ኃይል እኛን እየወጋን ነው። ከሶማሊያ የሚመጣ ኃይል እየወጋን ነው። ትናንትና የዚያድ ባሬን ተልዕኮ ይዞ የመጡ እንዲሁ ኢትዮጵያ ተዳክማለች ብለው በሚያስቡ ኃይሎች እየተጠቃን ያለ ነው። ስለዚህ ሁሉም ኢትዮጵያዊ የአፋር ጥቃት የእሱ የራሱ ጥቃት መሆኑን አውቆ በጋራ መቆም ካልቻልን ዛሬ ከጁንታው ጋር የሚሰሩ ሰዎች ነገ ይሄንን መንገድ ጉሮራችንን አንቀው የኢትዮጵያን 110 ሚሊዮን ህዝብ ችግር ውስጥ ለመክተት የሚንቀሳቀሱ ኃይሎች ናቸው። የእነዚህን ኃይሎች ታዲያ እስከ መቼ ነው የመንግስት ዝምታ፣ የመንግስት መውሰድ የሚገባውን እርምጃ መውሰድ የማይችለው? እኛ እንዳንወስድ በዛ በኩል የተከፈተብን ሁለት ግንባር አለ። ብቻችንን ነው። አንድም መከላከያ የለም እስካሁን በበረሃሌ ግንባር ላይ ብቻውን የአፋር ህዝብ ታጋዮቹን፣ ልዩ ኃይሉን፣ ሚሊሻውን ጨምሮ ወደዛ አካባቢ ላይ እያደረገ ያለው ጦርነት የታወቀ፣ በሌላ ጎኑ ከጅቡቲ የሚመራው ጦር በዑንደፍዖና በገዋኔ አካባቢ ላይ ጦርነት ከፍቶ የሚበቃውን ካደረገ በኋላ ላይ እኛ ገፍተን ከሄድን ሲቪል አለቀብን፣ ተጨፈጨፍን ብሎ የሚጮህ ልክ እንደ ጁንታው። ምክንያቱም እና ፈይሰል አብዲ ሐጂን ተመልከቱ፣ ግቡና ዛሬ ጦርነቱን የከፈቱት እነሱ ናቸው። ጠዋት ላይ ቪዲዮ እንትን ብለው አፋርን ቀጥቅጠነዋል ሲሉ የነበሩት አፋር ራሱ መከላከል ሲጀምር ተጨፈጨፍን፣ አዎ ለሶማሌ ማትሆን ሀገር ምናምን አፍ ስላላቸው የአፋር ህዝብ ከአሁን በኋላ ትዕግስቱ አልቋል፣ ትዕግስቱ አልቋል። ስለዚህ እኛ ጁንታው ጋር የምናደርገውን ጦርነት በሌላ አይነት መልኩ የጁንታ ግልገሎች ህዝባችን እንዲጨፈጭፉ አንፈልግም። አርብቶ አደሩን፣ ሴቶቻችን፣ ህፃናቶች እንዲጨፈጭፉ አንፈልግም። የጁንታውን እኛ ተቋቁመን እስካሁን ድረስ አለን። ጁንታውን የሚገባውን የሚፈለገውን ቅጣት እየቀጣ ነው መሆኑን መንግስትም ያውቃል፣ የኢትዮጵያ ህዝብም ያውቃል። ያንን እያወቃችሁ ዛሬ በሌላ መልኩ የሚከፈትብንን ጦርነት ማስቆም ካልቻላችሁ እኛ ለየትኛው ነው የምንሆነው ነው? ለየትኛው ነው የምንሆነው? በስንት በኩል? በሁለት ግንባር እዛ ተከፍቶብናል። ሶስተኛ ግንባር በዚህ በኩል ሴቶችና ህፃናቶችንን የመከላከል መብታችንን እንዴት ነው መጠቀም የምንችለው? ይሄንን ደግሞ መንግስት ሳያውቅ አይደለም ኃይል እንዳስገባ 300 ኪሎ ሜትር ከጅጅጋ ከተለያየ ቦታ ላይ 500 ወታደር ነው አማራ ክልል ላይ ጁንታ ጋር እንዲዋጋ ላኩት ብሎ የሚለው የሶማሌ ክልል። 5000 እና 6000 ግን ለአፋር አዝምቷል። ጁንታው አፋር ነው እንደ ለሱ? ያውም በራሱ ምድር ላይ በማያገባው መሬት ላይ። ግቡና ተመልከቱ። እኔ አፋር ስለሆንኩ ምናልባት ለሶማሌ ጥላቻ ኖሮኝ የምናገር ሊመስላችሁ ይችላል። ግቡና ጎግል ላይ ተመልከቱ። ዑንደፍዖ የሚባለው ከተማና የሶማሌ ድንበር ምን ያህል ኪሎ ሜትር ልዩነት እንዳለው በኢትዮጵያ የሚታወቀው የሆነውን ካርታ ተመልከቱና ግቡና ተመልከቱ ኢትዮጵያውያኖች። ገርባ ዒሳ ይላል። ገርባ ዒሳ የሚባል ከተማ በዓለም ካርታ ላይ የሌለ ግን ያ ሁሉ ክሌም ማድረግ የሚፈልገውን ነገር እንዳለ መንግስት ያውቃል፣ ሁሉ ነገር ያውቃል። ስንት ዓመት ሙሉ እኛ ተጎድተናል እኮ በእነዚህ ሰዎች ከሶማሌ እያሰለጠኑ እያመጡ ስንጨፈጨፍ ኖረናል እኮ። ዛሬ በትክክለኛ መንግስት የሌለው መሳሪያ ነው እኮ ታጥቆ እየተዋጋ ያለው። መከላከያ በአይኑ እያየ ነው። በገዋኔና አካባቢ ላይ ያለ ዲሽቃ፣ ስንትና ስንት ዲሽቃዎች በከተማ ውስጥ ሰፈር ውስጥ ያሉትን ሰዎች መውጣት እንኳን የሚከለክል ኃይል ነው ይዞ የመጣው። የመከላከያ ልብስ ለብሶ ነው የመጣው ዛሬ። የአፋር ህዝብ ግን፣ የአፋር ጀግኖች ግን የሚገባውን እንትን ብሎ መልሰውታል። ግን እስከ መቼ ነው ያ የሚሆነው? ንገሩኝ። እስከ መቼ ነው ያ የሚሆነው? የአፋር ህዝብ እኮ ህይወቱን እየገበረ ያለው ለኢትዮጵያ እንጂ ጁንታውን እኮ የእኛ ብቻ ችግር አይደለም። ጁንታው የእኛ ችግር ብቻ አይደለም፣ የኢትዮጵያ የ110 ሚሊዮን ችግር ነው። የ110 ሚሊዮን ችግርን እየተቋቋመ ያለን የአፋርን ህዝብ እንደገና በሌላ ጁንታ ግልገሎች በጅቡቲ በሚሰጣቸው ትዕዛዝ እናንተ ጦርነት በዚህ በኩል ክፈቱ ብለው የሚያስከፍቱበት ምክንያት ምንድን ነው ነው ጥያቄያችን። ከጁንታው ተለይቶ የሚታይበት ምክንያት ምንድን ነው? አሕመድ ዒምራን፣ ነገር አብርድ፣ ህዝብ እያለቀ ነው እንደ ነገር አብርድ የምትለው ምን አይነት ነገር ነው የማበርደው? ጥያቄ እኮ ነው እየጠየቅኩ ያለሁት። እየሞቱ ያለው እኮ ወንድም ወይም እህትህ ቢሆን ኖሮ አንተ ዛሬ ይህን ትላለህ? ነገር አብርድ ምን ማለት ነው? ነገር አብርድ። አቡ ሳይኪል ወያኔ መሆኑን እናውቃለን። ያንን እያወቀ መንግስት እነዚህን ሰዎች አደብ ማስያዝ አለመቻሉ ነው ችግራችን ነው እኮ። ትናንትና ገደማይቱ ላይ የአፋር እናቶች በአምቡላንስ መሄድ በማይችሉበት ደረጃ በአምቡላንስ ሄደው መታከም የማይችሉበት መንገድ ላይ እያስቆሙ ሲገሉ ዝም ብሎ የሚያይ እንትን ነው ያለው። ስለዚህ ይሄንን ማስቆም የማይችል መንግስት ከሆነ በጣም ከባድ ነው። እኛ ከጁንታው ጋር ፍልሚያ ላይ ነው ያለነው። በጣም ከባድ የሆነ ፍልሚያ ላይ ነው ያለነው። ጁንታውን የሚገባውን ሂሳብ እየሰጠነው ነው። ያ ምንም ነገር የሚያሳስበን ጉዳይ አይደለም። የአፋር ህዝብ መሞትን ያቅበታል። የአፋር ህዝብ ለኢትዮጵያ እየሞተ እንደ ሻማ እየቀለጠ ኢትዮጵያን ማብራት የሚችል ጀግና ህዝብ ነው። ያንን ሁላችሁም ታውቃላችሁ። ምክንያቱም የአፋር ህዝብ ድንበሩን ባይከላከል ኖሮ አዲስ አበባ ድንበር ይሆን ነበር። ጁንታውን አላሳልፍም አለን። የአፋር ህዝብ እኮ አላሳልፍም ብሎን ነው እንጂ እቅዳችንን ያበላሸው የአፋር ህዝብ ነው እንጂ እኛ እቅዳችንን በተግባር እናሳይ ነበር ብለው ሲሉ የነበሩ ናቸው። እስከ መቼ ድረስ እንደዛ ይሆናል? ሐቁን እኛ ሁሌ ብያለሁኝ። እንደ ማንኛውም ኢትዮጵያዊ ቢኖር ማንም ችግር የለኝም፣ እኔ ችግር የለብኝም። ግን ጦርነት ጦር ታጥቆ መጥቶ ይገልህና ሲገልህ ጀግና ይሆናል። ሲሞት ግን ሲቪል ሞተብኝ ብሎ የአምነስቲ ኢንተርናሽናል፣ የአምነስቲ የኢትዮጵያ የሰብአዊ መብቶች እንኳን እንትን አወጣለት ሲቪል ሞተ ብሎ። ሲገልህስ ያ ሲቪል እኮ ነው ሲፈልግ ትናንትና መቀሌ ላይ ስትሉት የነበረው እኮ ነው ዛሬ በአፋር ላይ እየተፈጸመ ያለው። በዚህ በኩል ሲገል ሲቪል ነው፣ ሲሞት ሲቪል ነው የሚሆነው፣ ሲገልህ ግን ወታደር ነው የሚሆነው። ለኢሳ ለምንድን ነው የማይሰራው? ወያኔን አሸባሪ ብሎ የፈረጀ መንግስት ለምንድን ነው ዒሳ ሱማሌን አሸባሪ ብሎ የማይፈርጀው? እያየ አዳይቱ ላይ ኬላ አድርጎ የአፋር አንድ ለአንድ ሰው ማለፍ አይችልም ብሎ በዛ ቦታ ላይ አዳይቱ ላይ ቁጭ ብሎ ሰውን እንትን እያለ ያለው። እዚህ ጋር ምንድን ነው ጁንታው የሚለው? ሀረገ ጎንደሬዋ፣ በጎንደር የመጣሽ ደግሞ ጁንታውን የመከላከል አቅም እንዳለኝማ ጠይቂ። 9 ወር መንግስት እንትን ያለውን ለአንድ ወር ያክል ሚሌን ለመያዝ ሲጥር የነበረውን ጁንታ ገትሮ ያዘው እኮ የአፋር ህዝብ ነው። ያንን አይገባሽም? ጁንታውን የመከላከል፣ ይሄንንም እኮ ተከላከሉልን እኮ አይደለም የምንለው። ጁንታውን ያዙልንና ከዛ በኋላ ታዩታላችሁ። የእሱን ጉዳይ አንድ ቀን ነው፣ የአንድ ቀን ጉዳይ ነው። ጁንታውን ያዙልን። እሺ የኢትዮጵያ ህዝቦች ሆይ ያዙልንና እናንተ ጁንታውን፣ ከዛ በኋላ ላይ የሱማሌን ሰርጎ ገብ እንዴት ማጽዳት እንደምንችል እናሳያችኋለን። እሱንም ያ ነው እያልን ያለ ነው እንጂ እኛ ጁንታውን እኮ እና የሱማሌን ልዩ ኃይል ምናምን እናንተ ተከላከሉልን አይደለም። ሚሊየን ቢያመጣ አይችልም። ሚሊየን፣ ወላሂ ነው የምልሽ። ሚሊየን ማለት 4 ዓመታችን እኮ እየተያየን ነው እኮ። 4 ዓመት ሙሉ ጦርነት እኮ አለ። 4 ዓመት ያላመጣበት የለም። የሶማሌላንድን አምጥቷል፣ አልሸባብን አምጥቷል፣ የጅቡቲን አምጥቷል። ብቻውን ሆኖ እየታገለ ያለ አንድም አንድም ስንዝር ወደ ኋላ ያላፈገፈገ እኮ ህዝብ ነው የአፋር ህዝብ ማለት። ስለዚህ አሁን ግን እየተናበቡ እየሰሩ ነው። ይሄንን ማድረግ የማይችል እኛ ጁንታው ጋር በዛ በኩል ያለውን እንትን እያልን በዚህ በኩል እንደገና ከጀርባ ልንወጋ አይገባም ነው እንጂ እናንተ መታችሁ እኛ ዒሳን ተከላከሉልን አይደለም የምንለው። ልክ እንደ ኢትዮጵያዊ ከሆነ ያሰበው፣ ልክ እንደ ጁንታው ዛሬ ዘመቻ እንደምታደርጉት ሁሉም ኢትዮጵያዊ በዒሳ ሱማሌ እዛ ካራማራ ላይ ያደረግነውን ድል ዳግም መፈጸም አለብን ብዬ ነው እኔ እንዳውም እምለው። ትክክለኛ ኢትዮጵያዊነታችን የሚገባችሁ ከሆነ፣ የእኛ ህመም የሚገባችሁ ከሆነ ሁሉም ኢትዮጵያዊ ልክ ለጁንታው እንደተነሳ ለዒሳ ሱማሌም እንትን ብሎ ካራማራ ላይ የተደረገው ድል ዳግሞ መደገም አለበት ነው እኔ የምለው።